የዛሬ እንግዳችን አውስትሬሊያ በሚገኘው ከርቲን ዩኒቨርሲቲ Center for Human Rights Education ተመራማሪና መምህር ናቸው። ከዚህ በተጨማሪም ደራሲ ናቸው። አሁን የሚኖሩት ፐርት አውስትሬሊያ ይሁን እንጂ የተወለዱት ላሊበላ ነው። በአዲስ አበባ ዩኒቨርሲቲ ሕግ ተምረዋል። የ MA ና የ PhD ትምህርታቸውን አውስትሬሊያ ተከታትለዋል። የጥናታቸው መስክ በልማት ሀሳቦች እንዲሁም ትምህርትና እውቀት ላይ ያተኩራል። በርካታ የምርምር ጽሁፎችን በተለያዩ ጆርናሎች ላይ ከማሳተማቸው ባሻገር Native Colonialism የሚለው መጽሐፋቸው እንዲሁም የተራሮች ጩኸት የሚለው የግጥም ስብስባቸው ታትመዋል። ዶክተር ይርጋ ገላው ወልደየስ ከጥቂት ሳምንታት በፊት የመጽሐፋቸውን ዋና ሀሳብ በሸገር ካፌ አቅርበዋል። አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ቀደም ብለን ያስተዋወቅናችሁ የዛሬ እንግዳችን ዶክተር ይርጋ ገላው ናቸው። ከእኛ ጋር ስለሆናችሁ እያመሰገንን በያላችሁበት ቦታም ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ይርጋ ገላው ወልደየስ እስከ አያትህ ስም ልጥራና ስለመጣ በጣም አመሰግናለሁ። የጨዋታ እንግዳ ስለሆንክ በጣም አመሰግናለሁ። ታናሼ ስለሆንክ አንተ ብዬ ጀመርኩ። ፍቀድልኝና ወይ በአንተ ታው ልቀጥል ወይም አንቱ ልበል።
ጥያቄ የለውም። በጣም አመሰግናለሁ መዓዛ። እኔም አንቺ እያልኩ ነው፣ እንኳን አንቺ አንተ ማለት ይቅርናና በዚህ ፕሮግራምም እንድመጣ እና እንድጋበዝ ፈቃድሽ ስለሆነና ስለጋበዝሽኝ በጣም አመሰግናለሁ። አንቺ ይህንን ፕሮግራም በጣም አመሰግናለሁ።
ዶክተር፣ ልማት ምንድን ነው? አንድ ህብረተሰብ መልማት ሲመኝ ምን እየፈለገ ነው? በልማት አሰላለፍ ውስጥ እንግዲህ ጥያቄዎቹ ልደርድራቸውና በልማት አሰላለፍ ውስጥ በዓለም አቀፍ ደረጃ የለሙ፣ ያልለሙ፣ በመልማት ላይ ያሉ ሀገሮች የሚለው አሰላለፍ አለ። በሌላ በኩል በኢትዮጵያ ውስጥ ደግሞ ስንመለከት በተለይ የክልሎችን አሰላለፍ ስንመለከት የለሙ ክልሎች አሉ፣ ያልለሙ ክልሎች አሉ የሚል ሀሳብ አለ። እንደዚሁ hierarchy ው እዚህም ይመጣል እና ታዳጊ ክልሎች የሚለው ሀሳብ ደግሞ ችግር ያለው ይመስለኛል። እኔ በበኩሌ ይሄ ምንን ያመለክታል ጠለቅ ብለን ስንመለከተው፣ በዚህ ላይ አንዳንድ ሀሳብ ብትሰጥ በጣም ደስ ይለኛል።
እንግዲህ ልማትን ስናስብ ብዙ ጊዜ የተለያየ ማህበረሰብ ውስጥ የተለያየ ቦታ ውስጥ ያሉ ሰዎች ስለ ልማት የሚያስቡትና ልማትን በህይወት ልምዳቸው በተግባራቸው የሚያውቁት ብዙ ጊዜ አይገናኝም። ያም የሆነበት ምክንያት ምንድን ነው? ስለ ልማት ያለንን አስተሳሰብ ወደ ተግባር የምንቀይርባቸው ተቋማትና መሳሪያዎች እንደ ፋይናንስ፣ እንደ resource የመሳሰሉት ነገሮች ማለት ነው፣ ግብዓቶች በሁሉም ቦታ ተመሳሳይ የሆነ አቅርቦት ለሁሉም ሰው ስለሌለ አቅሙ ያላቸው ስለሆነ የልማትን ትርጉም ሀሳብ ወደ ትርጉም የሚቀይሩት፣ በዚህ የተነሳ የምናስበው የልማት ውጤትና በአይን የምናየው አብሮ የማይሄድበት ሁኔታ ይፈጠራል። የዚህ የሀሳብና የተግባር ያለመገናኘት ምንጩን ወደ ኋላ ተመልሰን ስንመለከት በታሪክ ውስጥ ልማት ተብሎ የሚጠራው አስተሳሰብ እየዳበረ የመጣው ሰዎች በልምዳቸው ያላቸውን እውቀት፣ የተፈጥሮ ሀብት በማሻሻል ራሳቸውን መቀየር ላይ ያተኮረ ሳይሆን የተሳካላቸው ሌሎች ህብረተሰቦች አሉ፣ በተለይም ደግሞ ምዕራባውያን በልማት በጣም የሰለጠኑ ናቸውና መጀመሪያ ከነሱ ቀድመን መማር አለብን የሚልን አንድምታ የሚያመጣ አስተሳሰብ ስለነገሰ በዓለም ላይ ይህንን ተከትለን ነው ልማትን ማሰብ የጀመርነው። ከዚህ የተነሳ የልማት ትርጉም በየልዩ ልዩ ቦታዎች የራሳቸው የሆነ ትርጉም ሰጥተው ህዝቦች ልምዳቸውን የሚያዳብሩበት መሆኑ ቀርቶ በተማከለ መንገድ እንደውም ከዛም አልፎ በዓለም አቀፍ ብለን በምንጠራው ደረጃ የሚወጣ በተለይም ደግሞ ፋይናንስን፣ ካፒታልን፣ ገንዘብን መሰረት አድርጎ የሚተነተን ስለሆነ የልማት ሂደት ሁሉንም ተጠቃሚ የማያደርግ፣ ጥቂቶችን በጣም እንዲሰሩ ብዙዎችን ደግሞ እንዲታሰሩ የሚያደርግ አይነት ትርጉም እየያዘ መጥቷል። እና የልማትን ደረጃ በምንወስድበት ጊዜ በምሳሌ አንዳንድ ጊዜ ለምሳሌ ድህነትን ብንወስድ ሰዎች ድህነት ብለው የሚጠሩት poverty የምንለው ነገር ከሰዎች ልምድ ውስጥ ያለውን ታሳቢ አድርገው ሳይሆን ለምሳሌ ዶላርን ወይም ገንዘብን ብቻ ታሳቢ አድርገው ነው። ከተወሰነ ዶላር በታች የሚያገኙ ሰዎች ድሃ ይባላሉ እንጂ ሰዎች የሚኖሩትን ማህበራዊ መስተጋብር፣ ፍቅር፣ ወዘተ የመሳሰሉትን ነገሮች ሁሉ ከግምት ውስጥ ያስገባ አይደለም። እኛ poverty ስንል ብዙ ጊዜ የምናስበው በአይምሯችን destitution ነው፣ በቃ የሚበላው አጣ ማለት ነው። ነገር ግን በተግባር በምናይበት ጊዜ ድህነት ብለው የሚጠሩት ሰዎች ባላቸው የገንዘብ ልክ ነው። ይህ የመሆኑ ትርጉም ምንድን ነው? ሰዎች የሚሰሩትን ስራ ያላቸውን የተፈጥሮ ሀብት እንዲጠቀሙበትና ማህበራዊ ህይወታቸውን እንዲያዳብሩበት ወዘተ ሳይሆን ወደ ገንዘብ እንዲቀይሩት፣ ምክንያቱም ልማት የሚሰላው በገንዘብ ስለሆነ ማለት ነው። እና ልማትን ስናስብ ከልማት ጎን ለጎን በተቃራኒ የሚታየውን የድህነትንም መፈጠር እንደ ሀሳብ፣ እንደ ideology መፈጠር በራሱ ትልቅ የሆነ የስራ መስክ ነው የፈጠረው። ይሄንን ገንዘብ ያላቸውን በተለይ ተቋማትና የዓለም አቀፍ ጭምር ተቋማትና የሀብታም ሀገሮችን ማለት ነው። እና በዚህ ተዋረድ መጥተን ነው እንግዲህ ልማትን ስናሰላ ብዙ ጊዜ ከገንዘብ ጋር ከውጩ ጋር ስለምናገናኘው የዕለት እንጀራችን እየበላን ባህላችንን ማንነታችን የገነባንበትን ይሄን የገጠሩን አካባቢ ህዝብ ባህላዊ የሆነውን እሴታችን ሁሉ እንደ ልማት ሀብትና እንደ ብልጽግና መነሻ ሳንወስድ ልክ እንደ ኋላ ቀርና እንደ ተስፋ ቢስ በማየት ከሌላ የሚመጣውን ለመኮረጅ በምናደርገው ትግል ውስጥ ሁል ጊዜ ባለንበት የምንቆም፣ ሁል ጊዜ አዲስ ጀማሪዎች የምንሆን፣ ሁል ጊዜ ትናንሽ ነገሮችን ሳይቆር በሌላ በአገር ብልጭ ባሉ ጊዜ ለእኛም የሚሆኑ እየመሰለን ተማሪ ሆነን የምንቀጥልበት ስርዓት ውስጥ የገባ ነውና እኔ ልማት ላይ የማደርጋቸው አንዳንድ ምርምሮችም ብዙ ሰዎችም እንደጻፉት ልማት የተግባር እንቅስቃሴ ተግባራዊ በሆነ መንገድ ህይወትን መቀየር መሆኑ ቀርቶ የአስተሳሰብ የ ideology ምንጭ ወይም የ ideology መሰረት ያለው ነገር ሆኖ በዛ መንገድ ሰዎች የሚያዩትን ነገር ሳይሆን የሚያስቡትን ነገር ለማድረግ የማይችሉበት ሁኔታ ውስጥ እንዲኖሩ የተደረገበት ዓለም ውስጥ ነው ያለ ነው። እና በጣም በርካታ የሆኑ ሀሳቦችን ታሪካዊ መነሻዎችን ከዚህ ጋር ማንሳት እንችላለን። ወደ ኋላ ብንመለስ ልማት ሰው ሁሉ በተለያየ መንገድ ሊያስበው ቢችልም ወደ ተግባር የሚቀየረው ግን ተቋማት ገንዘብ ይዘው ሰው አደራጅተው የሚሰሩት ነገር ስለሆነ ተቋማቶቹ ደግሞ ሰው ውስጥ ያለውን ሀሳብ ሁሉ ሳይሆን ራሳቸው ሊፈጽሙት በሚችሉትና በሚመሯቸው ሰዎች ፍላጎት ላይ በተመሰረተ መንገድ መርጠው የሚያስገቧቸውን ፕሮጀክቶች የሚያስገቧቸውን የልማት እንቅስቃሴዎች ብቻ ወደ ተግባር የሚቀይሩ ስለሆነ የልማትን ዝም ብሎ ንድፈ ሀሳብ ሳይሆን ማየት ያለብን ተግባራዊ የሆነ እንቅስቃሴውን ነው። ልማት የሚለው ሀሳብ ጥሩ ሀሳብ ነው፣ ግን በተግባር በምናየው ጊዜ እውነት በእያንዳንዱ ቦታ ውስጥ ያለውን የህዝባችንን ልምድ፣ የተፈጥሮ ሀብት ሀሳብ ሊያዳብር በሚችልና የራሳቸውን ውስጣዊ ክህሎት የተሻለ ለማድረስ በሚችሉበት መንገድ የተቃኘ ነው ወይ? ያንን የሚያሳድጉ የሚኮተኩቱና የሚንከባከቡ ተቋማት ነው ወይ የተፈጠሩት ስንል እንደዚህ አይነት ተቋማት አይደለም ያሉት። ያሉት ተቋማት ለምሳሌ ወደ ኋላ ተመልሰን በዓለም ላይ በተለይም በድሃው አገር ህዝቦች ላይ ገንዘብ በማበደር መንግስታት የራሳቸውን ተቋማትና የኢኮኖሚ ፖሊሲ እንዴት መቅረጽና መራመድ እንዳለባቸው ከፍተኛ ጫና የሚፈጥሩ ትልልቅ ተቋማት ተፈጥረዋል። እነዚህን ተቋማት እንደ ዓለም ባንክ፣ እንደ የዓለም ንግድ ድርጅት WTO ወይም እንደ የገንዘብን ስርዓት የሚወስኑት እንደ IMF የመሳሰሉት ድርጅቶች ቀጥተኛ በሆነ መንገድ ወይም በእጅ አዙርም አንዳንድ ጊዜ ከፍተኛ የሆነ ተጽዕኖ ያደርጋሉ በገንዘብ ፖሊሲ ላይ። ስለዚህ ልማትን የተሻለ ገንዘብ ከማግኘት ጋር ስላስተሳሰር ነው የእነዚህ ተቋማት ተጽዕኖ በልማት ብለን በምናስበው ውጤት ላይ ከፍተኛ የሆነ አንድምታ ይኖረዋል። ለምሳሌ በርካታ ሀገሮች ከ1980ዎቹ ዓመታት ወዲህ በተለይ የአፍሪካ ሀገሮች ሊወጡ ከማይችሉበት ማጥ ውስጥ የገቡት እነዚህ ተቋማት በተለይ በመንግስቶቻቸው የገንዘብ ስርዓትና ፖሊሲ ላይ ያሳረፉት ተጽዕኖ ነው። ሁላችንም እንደምናውቀው Structural Adjustment Program የሚባል ፕሮግራም ነበር ለምሳሌና በተቻለ መጠን ህዝቦች በጋራ የሚጠቀሙባቸውና መንግስት የራሱን ጉልበት እያስገባ ለህዝቡ ያገለግል የነበረባቸው የህዝቡ ፍላጎት የመንግስት ዓላማ የህዝቡን የዕለት ከዕለት ኑሮ ላይ ማሟላት ትኩረት አድርጎ ይንቀሳቀስ የነበረባቸው ስራዎች ለእነዚህ ተቋማት እንደ resource ማለት እንደ ሀብት ማባከን እና እንደ ከንቱ ነበር የሚታዩት። ስለዚህ በተቻለ መጠን መንግስት የተሻለ ገንዘብን ማግኘት ወደሚያስችለው እና ገንዘብ ወዳላቸው ግለሰቦች፣ ተቋማት እንዲያተኩር ለማድረግ ያንን የሚቃኙ አይነት ፖሊሲዎችን በማስመጣት የ privatization የምንለው፣ deregulation የምንለው፣ ገንዘብን ለምሳሌ በሚመለከት የሚከተሉትን ፖሊሲ ወዘተ ላይ ተጽዕኖ አድርገው አፍሪካ ውስጥ አሁን ያለው ትልቁ ውጤት ይሄ በገንዘብ ላይ የተንጠለጠለ፣ በካፒታል ላይ የተንጠለጠለ፣ ታሪካቸውና ልምዳቸውን ግምት ውስጥ ያላስገባ አይነት የልማት ጉዞ ስለምናደርግ በዚህ ሁኔታ ውስጥ እንገኛለን ማለት ነው። እና እንግዲህ ያው ትንሽ መሳፍረኩት።
ችግር የለም። ዶክተር፣ ያለማ ሲባል ምን ማለት ነው? የለማ ሲባል ምን ማለት ነው? ባል ታዳጊ ለልጆች የሚሰጥ ስም ነው እና እንደዚ አይነቱን ስያሜ በመስጠት ምን ማለት ነው የሚለውንም ትንሽ ወደ ባህላችንም ወደ ሀገራችንም እንድትገባ ፈልጌ ነው። ብዙ ጊዜ የሴቶች ጉልበት ይባላል። የሴቶች ጉልበት፣ አብዛኛው የሀገራችን ገበሬ ሴቶች ጉልበት በገንዘብ ስለማይተመን ኢኮኖሚ ውስጥም አይታይም ይባላል። እና እነኚህ ሁሉ እንግዲህ ምን ማለት ነው? ከልማት ጋር ሲያያዙ ምን ማለት ነው? ትንሽ እሷን ብታብራራት ብዬ።
አይ ጥሩ ነው። ወደ ሀገራችን ስንመጣ እንግዲህ ቅድም ያልኩትን መሰረታዊ ነገሮች፣ ይሄ ልማትን በአስተሳሰብ፣ በልምድ ሳይሆን በአስተሳሰብ ላይ የተመሰረተና የትምህርትንም ሂደትና የትምህርትን ፖሊሲም ከዚህ ጋር ብናገናኘው ሰው ተምሮ የምዕራቡን አይነት አስተሳሰብ ከተማረ በኋላ በሚያገኘው ክህሎት የሚመጣውን አይነት እንቅስቃሴ ነው ልማት የምንለው። ስለዚህ ይሄ የእኛ ሀገር የልማት መስፋፋት አንዳንድ ጊዜ አሳሳቢ የሚሆንበት ሁኔታ አለ፣ ጠቃሚ ከመሆኑ ብቻ ሳይሆን ማለት ነው። ምክንያቱም ልማቱ የሚያገለግለው ቅድም እንዳልኩት ሀብት ያላቸው፣ ገንዘብ ያላቸው ሰዎችን እንደ value፣ እንደ asset የሚወሰደው እሱን ስለሆነ ሌሎቹ የተፈጥሮ ሀብቶች በአጠቃላይ ወደዚህ በመቀየር ነው የተሻለ ህብረተሰብ የምንፈጥረው ስለምንል፣ ከዚህም ተያይዞ ለምሳሌ ፋብሪካ ውስጥ ገብቶ የሚሰራ ሰው የተሻለ ነው፣ አምርቶ ራሱ ሰርቶ የራሱ ምርት ከሚያመርት ሰው ይልቅ ለሌላው ተቀጥሮ ገንዘብ እያገኘ በፋብሪካ የሚሰራ ሰው የተሻለ የሰለጠነ ነው ብሎ ማሰብ በራሱም ከዚህ አይነት በአስተሳሰብ ተጽዕኖ፣ በምዕራባውያን አስተሳሰብ ተጽዕኖ እስከ መውደቅ የሚመነጭ ነው። ሌሎችን መምሰል ስለሆነ ልማት ማለት። እና የዚህ ተዋረድን ስናይ በሀገራችን በተለይም በገጠሩ አካባቢ የሚታየው በጣም አንዱ አሳዛኝ ነገር ምንድን ነው? በሀገራችን ውስጥ ያለው የገጠሩ ልምድ እንዲሻሻልና እንዲዳብር፣ ማህበራዊ ህይወታቸውና መስተጋብራቸው የተሻለ እንዲሆን የእነሱን መሰረት አድርጎ በሚሰራ የልማት እንቅስቃሴ ከማለፍ ይልቅ የልማት ተዋረዱን ቅድም ባልኩት በምዕራባውያን አስተሳሰብ መሰረት ያለውን ተዋረድ ያደገ፣ ያላደገ፣ የተሻለ ወዘተ በሚል ተከትለን ስለምንሄድ እሱን የምናስፈጽምበት መንገድ ብዙ ዛሬ ልንተነትና ልናቃቸው የማንችል ግን ትልቅ የሆነ ሀብት ሊፈጥሩ የሚችሉ፣ መሻሻል ሊፈጥሩ የሚችሉ እሴቶች፣ ባህላዊ ሀብቶች፣ መስተጋብሮች፣ ልምዶች እየጠፉ እየቀሩ ያሉበት ሁኔታ ነው ያለው። ስለዚህ ሁል ጊዜ የልማትን ተዋረድ ወይም hierarchy በምናወጣበት ጊዜ ያንን hierarchy ለማውጣት የምንቆምበት መሰረት እንደ ዋጋ የምንወስደው ነገር ገንዘብን የመሆኑ ነገር በጣም አሳዛኝ ነው። በዚህ ውስጥ ነው እንግዲህ አንዳንድ ጊዜ ይህንን አስተሳሰብ ይዘን የበለጠ መንገድ በሰራን ጊዜና ወደ ገጠሩ በተጠጋን ጊዜ፣ የበለጠ የልማት ስራዎችን ይዘን ወደ ሌሎች ህዝቦች በሄድን ጊዜ አንዱ የሚያሰጋው ነገር እዛ አካባቢ ያሉት ህዝቦች ከሚመጣው የባለ ገንዘብ ወይ ባለ ሀብት ወይ ገንዘብ ጋር ያላቸው እኩል የሆነ በእኩልነት የመታየት ነገር በጣም ዝቅተኛ ስለሚሆን የሚጎዱበት ሁኔታ ሊፈጠር ይችላል። ብዙ ሰዎች እንደሚሉት ለምሳሌ የመሬት ሊዝ ፖሊሲ ስንወስድ መንግስት ከግለሰቦች ወይም ከገበሬዎች ሊያነሳ የሚችለው፣ በልማት ስም ሊያነሳ ሲፈልግ ለነዛ የሚሰጠው ካሳና ደግሞ ባለሀብቱ መጥቶ የሚሰራውን ነገር ስናይ በዛ ውስጥ ብዙ የሚነሱ ነገሮች አሉ። የእነዚህ ሁሉ ምንጫቸው አስተሳሰብ ነው እንጂ ተግባር ላይ የተመሰረተ አይደለም። እና በተለይ በሀገራችን ሴቶች፣ በተለይም በህጻናት፣ በተለይም ደግሞ በተለያየ ዘርፍ የተሰማሩ ህዝቦች ላይ የሚያደርጓቸው የስራ እንቅስቃሴዎች ቅድም እንደተባለው ወደ በገንዘብ ስለማይተመን፣ መተመኛውም ስለሌለን፣ ኢኮኖሚክስን በአጠቃላይ እውነት ለመናገር በ ideology ላይ የተመሰረተ እንጂ ተግባራዊ በሆነ መንገድ ተጠንቶ የሚሰራ ሳይንስ ስላልሆነ አሁን ባለው ብዙ criticism አለ። በዚህ ላይ ብዙ ልናወራበት እንችላለን። የልማት አካሄዳችን በአጠቃላይ እንደገና መፈተሽ ያለበት ይመስለኛል ማለት ነው።
እንግዲህ ፕሮግራሙ ጨዋታ ስለሆነ፣ ሸገር ካፌ ስላልሆነ አድማጮች ይጠይቃሉ። ማን ነው ይሄ ይርጋ የሚባል ሰው እስቲ አስተዋውቂን ማለታቸው ስለማይቀር የጨዋታም የፕሮግራም ይዘቱ ወደ ግል ሕይወትም ውስጥ ስለሚገባ አንዳንድ ነገሮች ጠይቃለሁኝ። ይርጋ፣ የተወለድከው እንደውም ለእኔም የሚጥመኝ ጨዋታ እሱ ነው።
ደስ ይለኛል። እሺ።
የተወለድከው ላሊበላ ነው።
አዎ።
ከተማ ውስጥ ነው።
ላሊበላ ከተማ ውስጥ ነው። ግን ያው አስተዳደጌ ብዙ ጊዜ ከገጠሩ ጋር የተያያዘ ነው። ምክንያቱም ወላጆቼ ከገጠሩ አካባቢ ስለመጡ ገጠር እርሻ ስለነበረን።
ስለዚህ እረኝነቱንም ሞካክረኸዋል።
በጣም በሚገባ አዎ። እንግዲህ ያው እምልሽ በማድግበት ጊዜ እኔ ለወላጆቼ የመጀመሪያ ልጅ ነኝ እና አባቴ ከላሊበላ ትንሽ ወጣ ብሎ የምትገኝ ገጠር ውስጥ ቆይታ የምትባል አካባቢ ነው የተወለደውና ያደገው። እና ላሊበላ ትንሽ ወደ ከተማነት እየተቀየረች በምትመጣበት ጊዜ የእርሻውንና የገጠሩን ነገር ትቶ ወደ ከተማ መጣና ስራ ሲያፈላልግ ያኔ ሆቴሎች መገንባት ጀምረው ነበረ። ቱሪስቶች ይመጣሉ ይባል ነበር ወዘተ። እና እንግዲህ ያው ከሚገነቡት ጋር ግንብ ድንጋይ እያቀበለ ግንበኝነት ተማረ፣ አናጺነት ተማረ፣ ማረስ ይችላል፣ መቆፈር ይችላል እና እጁ በደንብ የሰለጠነ ሰው ነበረ።
እጅ ሙያ ያላቸው።
እና ይህ እየሆነ ታዲያ በርከት ያሉ የመንግስት ተቋማትም መስሪያ ቤቶችም ሲከፈቱ ስራ ለመግባት ፈለገና ስራ መፈለግ ጀመረ።
እና ቀርቦ ሲያናግራቸው ከተለያዩ መስሪያ ቤቶች የግብርና መስሪያ ቤት የሚባል አለ። እንግዲህ እሱም ግብርና በደንብ የሞካከረና የሚያውቅ ስለሆነ እዛ ሄዶ ቅጠሩኝ ሲላቸው እሺ የትምህርት ደረጃ አለህ አሉት። ኧረ እኔ ትምህርት ደረጃ የለኝም፣ ግን ግብርና እችላለሁ፣ የፈለጋችሁትን የግብርና ጥያቄ ጠይቁኝ አለ። አይ አይ እንደሱ አይደለም፣ የትምህርት ደረጃ ኖሮህ ካልተማርክ አንተ መስራት የምትችለው ዘበኛ በመሆን ብቻ ነው። ስለዚህ ከፈለክ ዘበኛ ሁን አሉት። ከዚያ ያው ያገኘው እሱን ስራ ስለነበረ ዘበኛ ሆነ። ዘበኛ ከሆነ በኋላ ግን በጣም ተሰምቶ ስለነበረ ብዙ የሚያቅ ሆኖ ግን ምንም እንደማያቅ ስለቆጠሩት ትምህርት ቤት ለመግባት ወሰነ እና እናቴ ከተማ ሄዳ ትንሽ ተምራ ስለነበር ማታ ማታ እሱንም እኔንም ፊደል እያስቆጠረች ሂሳብ እያስተማረች እኔና አባቴ አብረን ትምህርት ቤት ሄደን አብረን መማር ጀመርን ማለት ነው። እና ያኔ በጣም ልጅነቱም ስለነበረኝ እኔ ትንሽ በአካባቢው የምሰማቸው አንዳንድ መፎክሮች አሉ። እንግዲህ ለውጡ ከመጣ በኋላ ነው፣ በደርግ ጊዜ ቤተ ክርስቲያንም ስለሆነ ደግሞ መዝሙሮች አሉ። ከዛም ከዛም እነሱን እየለቀምኩ የአካባቢውን ወጣቶች፣ ህጻናት ጓደኞችን ሰብስቤ የሰማሁትን በእነሱ ላይ መለማመድ ነበር ትልቁ ስራ። እና አንዳንዴም ትምህርት ቤት ተማሪዎች እንደዚህ ተሰብስበው እየተማሩ እያለ ትምህርት ቤቱ ቀረብ ይል ስለነበረ ሩጬ ሄድና በሩን አንኳኳለሁ እየተማሩ ካሉት ተማሪዎች እና ገብቼ አስተማሪውን ካላስተማርኩ ብዬ እጣላ ነበር። የእኔ ተራ ነው የምልበት ሁሉም ጊዜ ነበረ። ኋላ ግን ያው አባቴ ጋር ትምህርት ቤት እየሄድን መማር ስንጀምር አባቴም እስከ 8 ወር ዘጠነኛ ክፍል ድረስ ቀጥሎ ተማረ። የዘበኝነት ደረጃውን ትንሽ አሻሻለ። ግን ያው ልጆች እየተደጋገሙ ሲወለዱ ልጆቹን እያስተማረ እሱ ወደ ስራው ማተኮር ጀመረ ማለት ነው። እና ከዚህ ጎን ለጎን እየተማርኩ ግን ከብቶች ነበሩን፣ እርሻ ነበረን እና ቁፋሮ እንሄድ ነበር፣ እናርም ነበር፣ ውቂያ ነበረ፣ አይማ ነበረ፣ እንደገና በጣም እረኝነቱ ጨዋታው ነበረ እና በጣም ከገጠሩ ጋር የተሳሰረና እያንዳንዱን የገጠሩን ስራና ህይወት በልጅነቴ እንድለምደው ያደረገኝ አይነት አስተዳደግ ነበር ያደግኩት፣ ከተማውን ቢኖርም ማለት ነው።
ወደ ቄስ ትምህርት ቤት አልገባህም ይርጋ?
ገብቻለሁ። በጣም የሚገርመው ነገር በልጅነቴ የቄስ ትምህርት ቤት አባ ሰረገላ የሚባሉ አስተማሪ ነበሩን እና ፊደል ሲያስቆጥሩን መልእክተ ዮሐንስ፣ መዝሙር ዘዳዊት ስንማር ያው እኔ ቁንጥጥ አድርገው ይዘው ለረጅም ሰዓት የሚያሰሩ ስራዎችን አልወድም ነበር። በቃ ትንሽ ያዝ አድርጌ ለቀቅ ምናምን ነበርና አንዳንዴም የተቆነጠጥኩባቸው የተገረፍኩባቸው አጋጣሚዎች ነበሩ እና እነሱን ትምህርቶች እየቀጠልኩ እያለ ይሄ በተለያዩ ጓደኞች ጋር በተለይ የነበረኝ ጨዋታ በጣም ይጥመኝ ስለነበረ ጓደኞችን ለማስደነቅ ደግሞ ስለምፈልግ መዝሙሮችን ከቤተ ክርስቲያንም ካገኘሁት ሁሉ አምጥተን እንዘምር ነበር እና
የዛን ጊዜው መዝሙር ምንድን ነው?
ለምሳሌ ቤተ ክርስቲያን ስንሄድ የተለያዩ መዝሙሮች እንዘምራለን። በቤተ ክርስቲያኖች የላሊበላ እንግዲህ ህንጻው አለ፣ ዋሻው አለ፣ ምን አለ አይደል? እና ወደ ትምህርት ቤት ስንሄድ መንገዳችን ላይ ስለሆነ አንዳንዴ በዋሻ ውስጥ ድብብቆሽ እንጫወታለን ጓደኞቻችን ጋር ምናምን። እና አንድ ጊዜ እንደዛ እየተጫወትን እያለ አንድ ባህታዊ ከዋሻ ውስጥ አማኑኤል ቤተ ክርስቲያን ዋሻ ውስጥ ይኖሩ ነበርና ወጡና ወደምንጯጯ ወደምንሯሯጠው ወጣቶች መጡ እና ከዚያ ያዙንና ከጎናችን ቁጭ ብለው እጃቸውን ወደ ላይ ወደ ቤተ ክርስቲያኑ አቅጣጫ አነሱና ይሄ ይታይሃል አሉ። አዎ። ይሄ ምንድን ነው የምታየው አሉኝ። አማኑኤል ቤተ ክርስቲያን አይደለም፣ ሌላ ሌላ የሚታይ ነገር አለ፣ ይታይሃል አሉኝ። ሌላ ነገር የለም አልኩ። ይኸውልህ አንተ አታያቸውም እንጂ እዚህ መላእክት አሉ። መላእክት ይህንን ቤተ ክርስቲያን ሁሉ ከበውታል። በዚህ ስትሯሯጡና ስትንጫጩ ሊቀስፏችሁ ይችላሉ። ምክንያቱም ላሊበላ የመላእክት ከና የሰው ከተማ ነው፣ የሰው ብቻ አይደለም። ስለዚህ እዚህ እየመጣችሁ ይልቅ ቁም ነገር መማር ነው እንጂ መጯጯህ መሯሯጥ የለባችሁም አሉን እና ያኔ የነገሩን ነገር ውስጤ በጣም ጠልቆ ገባና ከዛ ጊዜ ጀምሮ ቤተ ክርስቲያን እየሄድኩ የሰንበት ትምህርት ቤት በደንብ መሳተፍ ጀመርኩ እና ከሰንበት ትምህርት ቤት መዝሙሮችን ይዘና ጓደኞቻችን ጋር እንሄዳለን። ለምሳሌ አሁን ንትፋቀር የሚል መዝሙር አለ። እንደው መዝሙሩን ብልልሽ ንትፋቀር እስከ ንመውት ሃሌ ሃሌሉያ፣ ዓለም አላፊ ናት ከመጽላሎት፣ ዓለም አላፊ ናት ከመጽላሎት የሚል መዝሙር አንዱ አብረን የምንዘምረው መዝሙር ነበር። ዓለም እንደ ጥላ ታልፋለችና እንዋደድ ማለት ነው። ከዛ ወጥተን ደግሞ ጊዜው አብዮቱ ተፋፍሞ ቀይ ሽብር ተደርጎ ትንሽ እንትን ያለበት ጊዜ ስለነበር ትርጉሙ ባይገባንም እዛም ደግሞ ሌሎች መዝሙሮች ነበሩ።
አብዮቱ በጣም የተጠናከረበት
አንዱ ለምሳሌ ከወሰድሽ እዛ እሰይ እሰይ ደስ ማለቱ ከመንገድ ላይ ተዘርግቶ መታየቱ፣ ያ ምንደኛ የኢህአፓ ቅጥረኛ በቀይ ሽብር ተመቶ ሲተኛ፣ እሰይ እሰይ ደስ ማለቱ ከመንገድ ላይ ተዘርግቶ መታየቱ የሚል መዝሙር ነበረ። እስከ ዛሬ ድረስ ጭንቅላቴ ውስጥ ታትሟል። የዘመርንበት አውድ ግን ብዙ ትዝ አይለኝም እና ልጆች ሆነን እዚህ ጋር መገዳደልን ክብር የሚሰጥ፣ እዚህ ጋር ደግሞ መፋቀርን እንትን የሚል መዝሙሮችን ከሁሉም ቦታ እያመጣን እየተጫጫ እንትን እያልን ዘምር ነበር እና እንዲህ እንዲህ አይነት ጨዋታ የበዛበት፣ ብዙ ነገር የተደባለቁበት አይነት ልጅነት ነበር።
ልጆች ናችሁ አይደለ? ደማቅ ነው።
እጅግ በጣም። እኔ አንዱ ሁሌ ትዝ የሚለኝ፣ ዛሬ መጥፋቱ ትንሽ የሚያሳዝነኝ ምንድን ነው መሰለሽ፣ የላሊበላን ህንፃ ውበት ማየት ስንጀምር፣ በአካባቢው የሚያስተምሩ ሰዎችን ማየት ስንጀምር፣ እየቆየ እንደ ሞድ እንደ አርአያ የምንወስዳቸው ሰዎች ባህታውያን ነበሩ። ይሄ በቃ ዓለምን ንቀው ደበሎ ለብሰው በባዶ እግራቸው እየሄዱ ሰንሰለት በጀርባቸው እንትን ብለው፣ በተለይ አንዲት እሙሀይ መሆዱ የሚባሉ ሴት ነበሩና እሳቸው እንስራ ይዘው በጀርባቸው አዝለው እንስራ ውስጥ ደግሞ ፍም የሚጨስ ፍም እሳት አድርገውበት በከተማው ይዞሩ ነበርና እሙሀይ መሆዱ ነው የሚባሉት። ምድር እሳት ነዶ አይደርስም ሰማይ፣ የተጣላ ታርቆ አብሮ አይበላም ወይ።
ከዛሬ እንግዳችን ከዶክተር ይርጋ ገላው ጋር ያደረግነው ጨዋታ የመጀመሪያው ሳምንት የመጀመሪያው ክፍል ቀደም ብለን ያቀረብንላችሁ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለመሰናበቻ።